አባቴ የሀረርጌ ገዢ ተባሉ እንጂ ብዙ ቦታ ላይ ዳግማዊ ምኒልክ እየታዘዙ ወደ ጦርነት፣ ወደ አገር ማቅናት የሄዱባቸው ሀገሮች ብዙዎች ናቸው። በዚያን ጊዜ የአባቴን መንፈስና ሀሳብ ለመከተል ምኞቴ ነው። አልደረስኩም። የእሳቸውንም ስራ ዘወትር ሳደንቀው የሚኖር ነገር ነው። አባቴ ቆፍጣና ወታደር፣ የታመኑ ወታደር፣ ገዢ ከመሆናቸው በቀር ለመሆናቸው አድዋ ላይ ቆስለው የመጡት ሊመሰክርላቸው ይችላል። ከዚያም በቀር በአገር ማቅናት በሀረርጌ ብቻ ሳይሆን በሌላው በኩል ሁሉ በሰላም በፍቅር ሰውን ሁሉ ለማቅረብ ችሎታ ነበራቸው። በቤተ ክርስቲያንም በኩል እናቴ ከሞቱ ጀምሮ በጾም በጸሎት ሕጋቸውን በማክበር የተጠመዱ ነበሩ። በሕፃንነት ወራታችን መርጠን አንጫወትም። ያንኑ ሕፃናቶች የሚጫወቱትን ከፍም ስንል እንደ ኳስ ጨዋታ፣ እንደ ጊጤ ጨዋታ በመሯሯጥ፣ ከዚያም ከፍ ስንል በፈረስ መጋለብ፣ እንደዚህ ያለውን ከዚያው ከጓደኞቻችን ጋር የሆኑ ጨዋታችን። ያን ጊዜ የማናፈቅራቸው ጨዋታዎች ስንጣላ ተማተን ሲያሸንፉን ወይም ብናሸንፋቸውም በመጣላት ያለ ጨዋታ ሁሉ ደስ አያሰኘንም ነበር። ያን ጊዜ በሕፃንነት እነሱም ቢሆኑ እኔም ራሴ ቢሆን ጠባያችንን አንመራመርም። ጠባያችን እንደዚያው እንደ ሕፃናቶች እንደሚያድጉት እያደገ ሄደ፣ ወደ ሌላ ተለወጠ፣ ወደ ትላቅነት። የምንለብሰው ልብስ ልክ የሀገራችን ሕፃናቶች እንደሚለብሱት እንደ ዛሬው ዘመናዊ ያልሆነ፣ ለሁላችንም የሚደርሰን እኩል ነው። ያንኑ አይነት ነበር የምንለብሰው እንጂ የተለየ አንለብስም ነበር። ነጭ ልብስ ይለበሳል። ለሕፃናት እንደሚሰጠው ዥጉርጉር ቀለም ያለውም ሲሰጥ ያንንም እንለብሳለን። ያን ጊዜ የሚያለብሱን ናቸው እንጂ ደስ የሚላቸው እኛ የምንመርጠው ብዙ ነገር የለም። ያንኑ ግን የተዥጎረጎረውን ስንለብስ ደስ ይለናል።
የሰማችሁት በአንድ ወቅት አፄ ኃይለ ሥላሴ ስለ ራሳቸው ባህሪ ተጠይቀው የመለሱትን ነበር።